ትልቁ ነገር የምትወጂውን ነገር በቀጣይነት ህይወትሽን በሙሉ እንድትሰሪው ከፈለግ ወደ ገንዘብ መቀየር አለብሽ። አሁን ዛሬ ወጣቶች በጣም እድለኛ የሆኑት ምንድነው መሰለሽ፣ ሚዲያው almost በእጅሽ ነው ያለው። ስለዚህ ወጥረሽ ወገብሽን ይዘሽ መሳደብ ነው። ፊልም ሰርቼ ብር ሲከፈለኝ የምር በቃ በጣም እንዴት እድለኛ ሰው እንደሆንኩ ይሰማኛል ሁል ጊዜ። አሁን አንድ ባጣ ቆየኝ የሚባል ገጸ ባህሪ ላይ script ኡን አምጥተው ሲሰጡኝ እንዴ እና ይሄን ለምንድን የሰጣችሁ ምናምን ያልኩት፣ አፉ የከርከሮ ግንባሩ የቀበሮ የመሰለ ሰውዬ ነው ግን ምናምን ትላለች እና ጥርሱ ከመገጠሙ በፊት፣ ምክንያቱም ለሚቀጥሉት ምናምን ሰዓታት ሳያልቅ መብላት ስለማልችል በደንብ ብላና ከዚህ በኋላ እህል የለም ተብዬ ነው። ሚስቴ የሆና የምትሰራው ምንድነው የምትለው፣ በቃ በሰላም መኖር ያልቻለ ሰው እናፋታለን። የኔ ደግሞ ጥርስ ተገጥሞልኝ እንደዚህ ሆኖ እንኳን አንቺን ልስም እኔ የላይኛውና የታችኛው ከንፈር ተሳስሞ አያውቁም እኮ። ልጄን ተደበቅኩኝና እሱን ጥርስ አድርጌ ምናምን አልኩት።
ሰላም የገበያ ሚዲያ ቤተሰቦች፣ እንደምን ቆይታችኋል? ገበያ ሚዲያ ከዚህ ቀደም እንደሚታወቀው የተለያዩ ምርትና አገልግሎቶችን በዋጋ ከከፍተኛ እስከ ዝቅተኛ ያሉ፣ በተጨማሪም ደግሞ የቢዝነስ ሀሳቦችን ወደ እናንተ በማቅረብ ይታወቃል። አሁን ላይ ደግሞ ፕሮግራማችንን ለእናንተ ያስተምራል፣ ያዝናናሉ የምንላቸውን የህይወት ተሞክሮዎች ይዘን መጥተናል። እንግዳ ጋብዣለሁ። ከእንግዳችን ጋር የሚኖረን ቆይታ አብረን እንከታተላለን። አብራችን ቆዩ። እሺ ሚካኤል ታምሬ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
ጥሪያችንን አክብረህ ስለመጣ እናመሰግናለን።
ምንም አይደል፣ ደስ ይለኛል።
Okay፣ ደስ ይላል በጣም። እና ለመጀመሪያ ያክል እንዴት ነበረ ሚካኤል ታምሬ ከመጀመሪያው አነሳስክ፣ የትውልድ ቦታክ የት ነበር የተማርከው? የልጅነት ጊዜ ምን ይመስል ነበር?
ተወልጄ ያደግኩት እዚሁ አዲስ አበባ ነው። አዲስ አበባ እንግሊዝ ኤምባሲ አካባቢ ነው የተወለድኩት። ያደግኩትም እዛው ነው። Almost የተማርኩት elementary ትምህርት ቤቴን ቀበና አድቬንቲስት ሚስዮን የሚባል ትምህርት ቤት አለ። ሰባተኛ ቀን አድቬንቲስት ሚስዮን የሚባል እስከ 6 እዛ ተማርኩኝ። ከዛ በኋላ ደግሞ አቃቂ አድቬንቲስት የሚባል አዳሪ ትምህርት ቤት አለ። እስከ 12 እዛ ተማርኩኝ። So የመጀመሪያዎቹ elementary ትምህርት ቤት elementary ስማር በቃ እንደ ማንኛውም ሕፃን ተጫውቼ ተላፍቼ ተሯሩጬ አይነት ነገር ነው። ምናልባት አሁን ላለሁበት ሙያ መነሻ የሆነኝንም ነገር ያገኘሁት እዛ ነው። ምንድነው፣ እዛ የሚሲዮን ትምህርት ቤት ስለሆነ ለገና ድራማ ይሰራል። ለገና ድራማ ይሰራልና የለገና ድራማ ትልልቆቹ ልጆች ነው የሚሰሩት። እንግዲህ ያኔ ትልቁ ማለት ስድስተኛ ክፍሎች ማለት ነው። እኔ ሁለተኛ ሶስተኛ ክፍል ሆኜ ሲሰሩ ሲለማመዱ ያለሁኝና አንድ ቀን አንዱ ልጅ ቀረ። ከዛ እንዴት ነው የምንለማመደው ምናምን ሲባል በቃ እኔ ልግባው እችለዋለሁ አልኩኝና ገባው። ከዛ ከሁለተኛ ክፍል ጀምሬ ከስድስተኞች ጋር ሰራለሁኝ ሁል ጊዜ በየአመቱ ማለት ነው። ከዛ በዛ ውስጥ መስራት ጀመርኩኝ ማለት ነው። በኋላ ደግሞ ለዚህ አሁን ለመሰረት የሆነው ብዬ የማስበው፣ አሁን ላለሁበት ሙያ መሰረት ነው ብዬ የማስበው፣ ይህንን ማወራው ለምን መሰለሽ፣ አንዳንድ ጊዜ በዛ በልጅነት ጊዜ talent ሽን ዝንባሌሽን አይቶ guide የሚያደርግሽ ሰው ታገኛለሽ። እኔ አሁን አልረሳውም፣ አስተማሪ teacher ዮናታን ይባላል። ዮናታን ተሰማ ይባላል። ይወዳል እሱም መጻፍ እና መስራት ይወዳል እና የገና ድራማ ሲያሰራን አየኝ። ከዛ ወደደኝ እና ሁል ጊዜ ሰኔ 30 report card የምንቀበልበት አለ አይደለም? የዛን ጊዜ ድራማ እናዘጋጃለን። ሁል ጊዜ ያለሁበት እሱ የሚያዘጋጀው ድራማ ላይ እና ይለኛል ሁል ጊዜ በቃ በጣም ጥሩ ነው የሰራው፣ በጣም ጥሩ ነው የሰራው ይለኛል። እና መነሻ የሆነኝን ነገር ያገኘሁት ከዛ ነው፣ elementary ተማሪ ሆኜ ማለት ነው። ከዛ ወደ high school ስገባ የተለየ ዓለም ነው። ምክንያቱም አዳሪ ትምህርት ቤት ነው የገባሁት። እዛው እያደርን ነው የምንማረው። በዛ እድሜ ከቤተሰብ ተለይቶ ሰባተኛ ክፍል ላይ ስምንተኛ ክፍል ላይ ከቤተሰብ ተለይቶ ለብቻ አድሮ ምናምኑ ከባድ ነበረ። ግን በጊዜው እኔ በነበርኩበት፣ እኔ 7 8 በነበርኩበት ጊዜ የግል ትምህርት ቤት የሚባል ነገር የለም። ጥሩ ትምህርት ቤት ተብሎ ተመርጦ የገባሁት እዛ ነው። አዳሪ ትምህርት ቤት። አዎ። እና እዛ ደግሞ እንትን ችግሩ ብቸኛ መሆኑ እንዳለ ሆኖ ግን ከ high school ጀምሮ ምን ተማርኩ? ወላጆቼ ላይ dependent አልነበርኩም። ምክንያቱም በወር አንዴ ነው ወደ ቤት የምመጣው። የቀረውን ጊዜ በሙሉ እዛ ነኝ ማሳልፈው። ስለዚህ እንደ ሌላው ልጅ እየበረርኩ እናቴ ጋር አባቴ ጋር እያለቀስኩ የምሄድበት የለኝም። ራስን መቻል፣ ራስን መሆን የሚባለው ነገር ማለት ነው። በማንም ሰው ላይ ጥገኛ አለመሆን፣ dependent አለመሆን የሚባለውን ነገር high school ላይ በደንብ እሱኛው quality ደግሞ አሁን ለቀረው ደግሞ የሙያ ህይወቴም ለሌላ ህይወቴም ብዙውን ነገር ውሳኔ ስወስን እኔ እስካመንኩበት ድረስ በቃ መወስን አይነት ሰው አደረገኝ ማለት ነው። እና የ elementary እና የ high school ህይወቴ ይህን ነበር የሚመስለው።
አሪፍ ነው። በጣም ደስ ይላል። እንግዲህ እንደመነሻ ሁላችንም ያለፈ ወይም የልጅነት ጊዜ አለና እሱ ነገር ደግሞ ለሚቀጥለው ህይወታችን based መሰረት እንዳለው ተረድተናል ማለት ነው።
መሰረት ይሆናል።
እና እንዴት ነበር የመጀመሪያ ፊልምን ስትሰራ እንዴት ነበር ወደዛ ያመራው? ማለት በአጋጣሚ ነው ወይስ ታስቦበት ነበር?
High school እንደጨረስኩ ከአባቴ ጋር ምን እንነጋገራለን መሰለሽ፣ የሙያ ትልቅና ትንሽ የለውም ይላል እሱ። ሰው በሙያው ውስጥ ነው ራሱን ትልቅ የሚያደርገው እንጂ እገሌ የተባለ ሙያ ባለሙያ ስለሆንሽ ትልቅ ትሆኛለሽ ማለት አይደለም ይላል። እንደው በምሳሌ ሲያስረዳኝ ምን ይለኝ ነበረ? ይኸውልህ ሚኪ ይላል፣ ሊስትሮ እንኳን ብትሆን በጣም ጎበዝ ሊስትሮ እንድትሆን ነው የምፈልገው። ምርጫ ሊስትሮ ሆኖ ሊስትሮ መሆን ከፈለግ ይሄ ያንተ ምርጫ ነው፣ እኔ አልገባም ይላል። ግን ጥሩ አሪፍ ሊስትሮ፣ ሰው በወረፋ የሚያስጠርግበት ሊስትሮ እንድትሆን ነው የምፈልገው ይል ነበር። ስለዚህ high school ጨረስኩኝና ዩኒቨርሲቲ ለመግባት ነጥብ አመጣሁኝ። ዩኒቨርሲቲ ገባሁ። ዩኒቨርሲቲ ስገባ ያኔ ከባድ ነው። እንዳሁኑ የሆነ 60 70 ሺህ ሰው አይደለም በዩኒቨርሲቲ የሚገባው። ከጠቅላላ ከተፈታኝ በቃ 4000 ሰው ምናምን ነው ዩኒቨርሲቲ ለመግባት እድል የሚያገኘው። አዲስ አበባ ዩኒቨርሲቲ ተደምሮ ተቀንሶ 1000 ምናምን ሰው ነው የሚቀበለው በሁሉም ካምፓስ ማለት ነው። እነዚህ አሁን የክልል ዩኒቨርሲቲዎች እንደውም አልነበሩም በሚባልበት ደረጃ ማለት ነው። እና እዛ ስትገቢ ሰው ሁሉ expect የሚያደርገው ይሄ ሰው የሚያከብረውን ትምህርት እንድትማሪ ነው። እንደ አጋጣሚ ደግሞ ታላቅ እህቴ ጎበዝ ናት። እሷ ተፈትና አልፋ ሕክምና ነው የገባችው። ስለዚህ ሁላ ቤት የነበረ ሰው በሙሉ በቃ አሁን አንተ social science ነው የተማርከው፣ ስለዚህ ወይ ጠበቃ ብትሆን፣ ህግ ብትማር ወይ ምናምን አይነት ነገር ይሉኝ ነበር። እኔ ግን ቲያትር department እንዳለ ሳቅ 6 ኪሎ ቲያትር እንደመማር አቅ ነበረ እና ቲያትር department ገባው። እንደ እግረ መንገዴንም ላጫውትሽ፣ ልክ ቲያትር department በፊት ከ12ኛ ክፍል አይደለም department ምንመርጠው፣ 12ኛ ክፍል እናልፍና common course እንወስዳለን freshman ላይ። ከዛ በ freshman ውጤትሽ ይታይና የፈለግሽበት አሁን አንደኛ ምርጫሽ የሆነ department ከሆነ ነጥብሽ የሚያስገባ ከሆነ ትመደቢያለሽ፣ ካልሆነ የሆነ ቦታ ትገቢያለሽ ነው። እና በቃ ስንት ክርክር ነበረ ቤት። አይ ህግ ጥሩ አይደለም ትላለች እናቴ። ህግ ወይ ልጄ ይጨቃጨቃል፣ እኔ ህግ ቦታ ጥሩ አይደለም ትላለች። በቃ ፖለቲካ ፖለቲካ ኧረ ይገሉብኛል ምናምን ስትል እኔ already ቲያትር ሞልቻለሁኝ። ብነግራቸው ያው ክረምቱን በሰላም አያሳልፉኝም። ስለዚህ በቃ እንትን ሶሺዮሎጂ ሞልቻለሁ ምናምን እያልኳቸው ቆየሁኝና ያው መስከረም ሲመጣ ወደ ሲለጠፍ department ያው ቲያትር department ገባው ማለት ነው።
አዲስ አበባ ዩኒቨርሲቲ።
አዲስ አበባ ዩኒቨርሲቲ። ያው ለአባቴ ነገርኩት። አባቴ "No, interesting" አለ። እንደውም በጣም እድለኛ አባት ነኝ አለ። ሳይንስ የተማረችዋም ልጄ የመጨረሻውን pure ኡን ሳይንስ medicine እየተማረች ያለችው አለ። Art የተማረውም ልጄ የመጨረሻውን pure ኡን fine art ነው የተማረው፣ ቲያትር ነው የተማረው ምናምን እያለ እሱ በቃ እንትን ሆኗል። እናቴ ግን በቃ ይህ እንደው ሚኪዬ ቁም ነገር ነገር ብትማር አይሻልም ነበር ምናምን አለች። አረ ቁም ነገር ነው ይሄም ግድ የለሽም ምናምን አልኳትና ግን መጨረሻ ላይ ዲግሪ ይሰጧችኋል የምር አሁን ቲያትር ሙያ ነው ብለዋል። ያው ይሰጡናል። እና በዛ መንገድ ነው ያለፍኩት። አሁን ይህንን ዩኒቨርሲቲ መግባቴን የመግባት እድል ማግኘቴ ትልቅ ነገር የሆነው ለምን መሰለሽ? እንዳልኩሽ high school ተማሪ እያለሁ አዳሪ ትምህርት ቤት ስለተማርኩ አዲስ አበባ ውስጥ ይሄ የክበባት ውስጥ ምናምን involve ማድረግ እድል አልነበረኝም። ስለዚህ በእኔ እድሜ ከነማንም ጋር አልተዋወቅም ነበር። መንገዱ አልነበረኝም ለማወቅ። ቤት በኩል ነው ፊልም ልስራ ብል፣ ቲያትር ልስራ ብል ምናምን አላቅም ነበረ። ግን በትምህርት ስለሄድኩኝ already በዚህ ሙያ ዲግሪ አለኝ። ስለዚህ መፈለግ አለብኝ ቲያትር ቤቶችም ሄጄ ምናምን ብል አሁን ባለሙያ መሆኔን አስመስክሬያለሁ። ስለዚህ በዛ መንገድ ገባሁኝ፣ ዩኒቨርሲቲ ጨረስኩኝ።
ዩኒቨርሲቲ ከጨረስኩ ከስንት ጊዜ በኋላ መሰለሽ የመጀመሪያውን ፊልም የሰራሁት? አንድ 7 ዓመት በኋላ፣ 6 ዓመት 7 ዓመት ወደ ፊልሙ አልገባሁም ነበረ።
ከተመረክ በኋላ?
ከተመረኩ በኋላ። ለምንድን ነው ፊልም የሚያሰሩት ሰዎች አያውቁኝማ። የት አይተውኝ እድል ይሰጡኛል? እንደ አጋጣሚ ከዛ ምን አደረግን፣ አንድ ከኔ ጋር አብሮ የተማረ ልጅ ሊሰራው የጀመረው ፊልም ነበረ። ፊልም script እያዘጋጀ ነበር። ሚዜዎቹ ይባላል። እሱ ላይ ግድ የለም አግዝሃለሁ፣ በነፃ እሰራለሁ አልኩኝና ገባሁኝ። ሚዜዎቹ ላይ ሰራሁኝ። እሱ በር ከፈተልኝ ማለት ነው። የመጀመሪያውን ፊልሜን እሱን ሰራሁ እና በዛ መንገድ የመጀመሪያውን ፊልም ለመስራት almost በነፃ እንደማለት ነው እድሉን አገኘሁኝ።
ክፍያ አልተቀበልክም ምንም አይነት?
አልተቀበልኩም። ክፍያ አይባልም። ያው 2000 ብር ነው እንከፍልሃለን ያሉኝ። 1000 ብሩን ቀብድ ከፈሉኝ። ከዛ 1000ውን ቆይ እንግዲህ ሲሞላልኝ ይሰጣል አለ። ግን አልሰጡኝም። በዛው ቢሆንም በቃ ግን እድሉን ሰጥቶኛል። እና የሚገርምሽ ሁለተኛው ፊልሜ ሂሮሺማ ነው። ይህንን ፊልም ከሰራው በኋላ ሂሮሺማ ማለት በጊዜው ትልቅ የነበረ ፊልም ነው። ሰራዊት ፍቅሬ ነው ደርሶ ያዘጋጀው። እዛ ፊልም ላይ ከነ አበበ ባልቻ ጋር መስራት ጀመርኩ። ከራሱ ከነ ሰራዊት ጋር መስራት ጀመርኩ። እንደዚህ ይህን እድል የሰጠኝ እቺ የመጀመሪያዋን ዝም ብዬ ከፈተልኝ፣ በር ከፈተ መግባቴ ነው።
በር ከፈተልህ።
እና almost የመጀመሪያው ራሴ ገፍቼ ነው የገባሁት እንደማለት ነው።
ይህ በጣም ትልቅ እንትን ነው ማለት ሁላችንም ለህልማችን መክፈል ያለብንን መስዋዕትነት። አሁን እዚህ ጋር እሱ እንደተናገረው ምንም አይነት ክፍያ አልተቀበለም። 1000 ብር ማለት ያኔ ላይ maybe ብዙ ሊሆን ይችላል፣ ግን አሁን በጣም ትንሽ ነው 1000 ብር። ግን ቢሆንም እኛ ላሰብንበት ነገር ራሳችንን መስዋዕትነት መክፈል ያለብን የሚለውን ነገር ከዚህ መውሰድ እንችላለን። እና ሚኪ በአጠቃላይ ምን ያህል ፊልም ሰርተሃል?
ብዙ ሰራሁኝ።
በቁጥር ታውቀዋለህ?
በቁጥር 57 ፊልም፣ 55 56 ፊልም ሰርቻለሁ።
በጣም ብዙ ነው።
አዎ።
በጣም ብዙ ነው። ሁሉም ደግሞ የተለያየ ነገር ነው ያላቸው።
የተለያየ ነገር ነው ያላቸው፣ የተለያየ ነገርም የሌላቸው አሉ። እውነት ለመናገር ለምሳሌ ምን አለ መሰለሽ፣ እኛ አሁን የኛ ፊልሞች ላይ እንደምታየው የሆነ ፊልም ላይ ያይሽና በቃ ልክ እንደ እንትና እንደዚህ እንደ እንትና እንደሰራው አይነት እንደዛ አይነት ስራልኝ ይልሻል።
ራሱን character
አንዳንዴ ያው አይ እሱ ይመሳሰላል ምናምን ብዬ መተዋቸው አሉ።
በአብዛኛው ደግሞ በኮሜዲ ዘርፍ ላይ ነው የምናይክ እና እንዴት ነው፣ አጋጣሚ ነው ወይስ ልክ አሁን እንዳልከው እዛ ላይ ስትሰራ አይተውክ ነው ጠይቀው በተመሳሳይ መንገድ?
Exactly አጋጣሚ ነው። የመጀመሪያው ፊልም ሚዜዎቹ ላይ ኮሜዲ character ነው የነበረኝ። ስለዚህ ከዛ በኋላ የሚመጡ ፊልሞች በሙሉ ብዙዎቹ ያው የዳይሬክተሮቹ እንትን ነው።
ኮሜዲ ሆኑ።
አንደኛ አሁን ዳይሬክተሮቹ ለመውቀስ ሳይሆን እገሌ እንደ እንትና ይሰራልኛል አይነት ነገር ያው ብዙ እንትን አይፈልግም አይደል? መመራመር እኮ አይፈልግም።
ቀጥታ።
ግን ያንቺን እንትን አይቶ acting አይቶ አይ ይሄኛውንም ባሰራው ሊሰራ ይችላል ብሎ challenge ውስጥ መግባት የሚፈልግ ዳይሬክተር የለም። በቃ ሁሉንም ከያለበት ስክት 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 አድርጎ በቀላሉ መወጣት ነው የሚፈልገው ብዙ ሰው። ለዛ ብዙዎች የሰራኋቸው
ፊልሞች ኮሜዲ የሆኑት በዚህ ምክንያት ነው።
ፊልሞች ኮሜዲ። አዎ አዎ
አሁን ግን እንደውም እያየን ነው የተወሰኑ ፊልሞች ላይ serious በሆኑ መንገዶች እየመጣክ ነው። በዛውም ልክ ደግሞ ተከታታይ ፊልሞች ላይ ልክ ከዳና ጀምሮ እስካሁን እስከ እግር እሳት ያለው እዛ ላይም character ኦቹ የተለያዩ ናቸው።
አዎ። አሁን የእግር እሳቱን አየሽው አይደለም?
አዎ፣ በጣም ነው የሚያስፈራው።
የሚያስፈራ ሰውዬ አይደለም? እና አላስፈራራውሽም?
ፈርቻለሁ፣ እኔ በግሌ ፈርቻለሁ።
በቃ ታዲያ
እናንተስ እንዴት ነው?
ስለዚህ ኮሜዲ የአቅም ጉዳይ አይደለም ልልሽ ነው።
አዎ፣
ለምሳሌ የእግር እሳቱ ዳይሬክተር አይቶ ይሄ ፊቱ ቀጥሎ ምን እንደሚያስብ የማይታወቅ ሰውዬ፣ ፈገግ ብሎ ሊገል የሚችል ሰውዬ ምናምን እሱን ለመስራት ከኔ የበለጠ ዳይሬክተሩ ነው credit ን መውሰድ ያለበት። እሱን character ጽፎ ከዛ ሚኪ ሊሰራው ይችላል ብሎ ማሰቡ ነው አይደለ ትልቁ የዳይሬክተር risk ወስዶ exactly እሱ መሆኑ ነው ትልቁ ነገር።
risk ወስዶ risk ኡን ተቀብሎ እሺ፣ በጣም challenge ያደረገ character የትኛው ነው? እስከዛሬ እንግዲህ 50 ምናምን ፊልም መስራት በጣም ትልቅ ነገር ነው እና ከሱ ውስጥ በጣም የተፈታተነክ ወይም ደግሞ በጣም challenge አድርጎ የሰራኸው የትኛው ፊልም ነው?
ከፊልሞች አልወጣም እስካሁን። አሁን የወጣ ጊዜ መቼም ጥሩ የሚሆን ይመስለኛል። ህጋዊ ጋብቻ የሚል ፊልም ነበረ። ግሩም ዘነበ፣ ሳያት ደምሴ እና እኔ ሆነን የምንሰራበት አለ እና እሱ ስራ በጣም ፈትኖኛል። ሰርቼ ስጨርስ ድክም የሚያደርገኝ አይነት ፊልም ነው። ራስሽን ውስጥሽን መስጠት ያለብሽ አይነት እሱኛው እንደ challenge ነበረ። የእግር እሳትም character መጀመሪያ ሰሞን challenge ነበረ። ምክንያቱም ሰው የምር ይቀበል ይችላል ወይ? ምሳሌ የሚኪ character ሚኪን እንደ actor የሚያውቅበት መንገድ አለና ይሄንን ሊወጣው ይችላል ወይ፣ ማሳመን ይችላል ወይ የሚለው ነገር ውስጤ ስላለ ደግሞ ራሴን improve ማድረግ ስለምፈልግ በጣም ተጨንቄ ነው የሰራሁት፣ ተጠንቅቄ ነው የሰራሁት። ከዛ ውጭ ግን በጣም ብዙ እንዲህ challenge ያደረገኝ ፊልም የለም። እነዚህ ናቸው character ኦች።
ይሄ አንተን ጥንካሬ ነው የሚያሳየው ብዬ አስባለሁ።
የኔን ጥንካሬ ብቻ ሳይሆን እንዴት ነው መሰለሽ፣ የምር አንድ እኔ አዲስ ፕሮጀክት ስቀበል በጣም ደስ ብሎኝ ነው የምቀበለው። አንድ ሌላ ሰው የመሆን እድል ነው የተሰጠኝ። ስለዚህ ለገጸ ባህሪው ታማኝ ለመሆን እሞክራለሁ። እንደ ባለፈው አይነት ልሰራ አልፈልግም። Understand ላደርግ እሞክራለሁ ገጸ ባህሪውን ምናምንና ፊልም ሰርቼ ብር ሲከፈለኝ የምር በቃ በጣም እንዴት እድለኛ ሰው እንደሆንኩ ይሰማኛል ሁል ጊዜ።
እድለኛም ነክ።
አዎ፣ ደስ የሚለኝን ነገር ስለምሰራ ማለት ነው። ስለዚህ በጣም enjoy አደርገዋለሁኝ እና እንደ ስራ ስለማልቆጥረው ብዙዎቹን ደስ ብሎኝ ነው የምሰራው።
እሺ፣ አሁን እነዚህ challenge ኦች በጣም ያሉን ብላል በምሰራበት ሰዓት ተሰጥተህ ስለምትሰራና character ኦች ላይ ለምሳሌ አንዳንድ ፊልሞች ላይ ስናይ ሰዎች ጸጉራቸውን እስከ መላጨት፣ ጺማቸውን እስከ መቆረጥ ምናምን እንደዚህ አይነት character ኦች ተሰጥተው ያውቃሉ? ሰርተህ ታውቃለህ?
አዎ፣ አሉ። እንደዚህ አይነት የሰራኋቸው ገጸ ባህሪያት አሉ። አሁን አንድ ባጣ ቆየኝ የሚባል ገጸ ባህሪ ላይ script ኡን አምጥተው ሲሰጡኝ እንዴ እና ይሄን ለምንድን የሰጣችሁኝ ምናምን ያልኩት ምንድነው እንትን ይላል፣ ልጅቷ ባል አጥታ በቃ የመጨረሻ እድሏን ነው የምትሞክረው።
ባል ለማግባት።
ባል ለማግባት፣ አዎ፣ እድሜ ሄዷል ብላ አስባ ማለት ነው። እና እስቲ ከዚህ በፊት የነበሩኝ boyfriend ኦች አንድ እድል ልስጣቸው ብላ ነው የምትመጣው። እና ወደ እኔ ጋር ገጸ ባህሪ ስትመጣ ምን አፉ የከርከሮ ግንባሩ የቀበሮ የመሰለ ሰውዬ ነው ግን ምናምን ትላለች እኮ። እና እሱን መጥተው ይሄንን አንተ እንድንሰራ ምን ለማለት ፈልጋችሁ ነው አልኩኝ። የምን ስድብ ነው? ማን ነው ከርከሮ ማን ነው ምናምን አይነት ነው ማለት ነው። እና ጥርስ የሆነ ጥርስ እንትን አድርገውልኝ፣ አዎ፣ ከዛ እዚህ ጋር ደግሞ የሆነ ነገር ምናምን አድርገውኝ ነው የሰራሁት።
በዚህ አጋጣሚ ግን እሱ makeup artist ማድነቅ ፈልጋለሁ።
አይደል ወይ? በጣም።
በጣም ትልቅ እንትን ነው የተሰራበት።
አዎ፣ የሚገርምሽ ወደ 4 ሰዓት ቁጭ ብለናል።
ሜካፕ።
ሜካፑ፣ አዎ። እና ጥርሱ ከመገጠሙ በፊት ምክንያቱም ለሚቀጥሉት ምናምን ሰዓታት ሳያልቅ መብላት ስለማልችል
ከባድ።
በደንብ ብላና ከዚህ በኋላ እህል የለም ተብዬ ነው።
አሳምነው።
እንደገና ሊሰራ አይችልም እንትን ስለሆነ ሰዓት ስለሚፈጅ እንደዛ ተብሎ ነው።
ሰዓት ስለሚፈጅ።
እና እሱ አይነት አለ። አንድ ደግሞ ማን የታምሩ ብርሃኑ ፊልም እናፋታለን የሚል ፊልም ላይ ሴትየዋ ሚስቴ ሆና የምትሰራው ምንድነው የምትለው? በቃ ሰውየው የፊልሙ ሀሳብ ምንድነው? በቃ በሰላም መኖር ያልቻለ ሰው እናፋታለን፣
እንደ ኤጀንሲ።
እንደ ኤጀንሲ እናፋታለን ነው። እና ሰልፍ በሰልፍ ነው የሚሆነው። በሰላም እናፋታለን ነው እንትኑ። እና የኔ ሚስት ምንድነው complain የምታደርገው? ስሞኝ አያውቅም ነው። የኔ ደግሞ ጥርስ ተገጥሞልኝ እንደዚህ ሆኗል።
እንዴት ስማታለህ?
አዎ፣ እንኳን አንቺን ልስም እኔ የላይኛውና የታችኛው ከንፈር ተሳስሞ አያውቁም እኮ እንኳን አይደል?
ይሄን part አይቼዋለሁ።
እሱኛው ላይ እንደው ምን ሆነ መሰለሽ፣ እሱኛው ላይ ጥርስ ብቻ ስለሆነ የጥርስ ሐኪም ጋር ሄደን normally ምንድን ነው ጥርስ የገጠጠ ጥርስ ምናምን አስተካክል ነው አይደለ? ይስተካከል ነው። ይሄኛው በእንትን የተበላሸ ጥርስ አድርግልኝ ነው ሐኪሙ ጋር ሄደን ያልነው ማለት ነው። ምን ማለት ነው አለ። አይ ለእንትን ለፊልም ስለፈለግ ነው አበላሸው፣ ጥርሱን አበላሽቶ እንዲግጥም የሚል ጥርስ ነው።
Artificial።
Artificial ጥርስ ሆኖ እንዲግጥም የሚል ነው። እኔ እንደዚህ ታዘዤ አላውቅም ምናምን እያለ እየገረመው ነው የሰራውና ጥርሱ እንደዚህ እንደዚህ ወጣ አድርጎ ሰራው እና ውሃ ውስጥ በስነ ስርዓት ነው፣ ልክ እንደ ማንኛውም እንትን ውሃ ውስጥ ነክረው ምናምን አለ የሚደረገው፣ እንደዛ ነው ተነክሮ ይቀመጣል። እና ልጄን እንትን አደረኩት፣ ተደበቅኩኝና እሱን ጥርስ አድርጌ ምናምን አልኩት እና ብሎ ጮኸ።
ያስፈራል።
አዎ፣ ከዛ የምር ሳየው በጣም አለቀሰ። እንዴ አወለኩ፣ እንዴ እኔ ነኝ እኮ፣ እንዴ ባባ ነኝ እኮ ምናምን፣ ለምንድን ነው ይሄን ያረከዋል? ለአንተ ወተት ለመግዛት ነዋ።
እንዴ!
ታዲያ ይሄን ካልሰራው ከየት አምጥቼ እገዛልሃለሁ? ይሄ እኮ ስራዬ ነው ምናምን አልኩት። በቃ ከነገ ጀምሮ ወተት አልጠጣም፣ እንዳታረግ ይሄን ነገር። እና እንደዚህ አይነት የእንትን character ኦችን እሰራለሁ እና ደግሞ ደስ ነው የሚለኝ ለወጥ ያለ ነገር ሲሆን ደስ ይላል።
ለየት ያለ ነገር
አዎ፣ በጣም ደስ ይላል።
በጣም ደስ የሚል ተሞክሮ ነው ይሄ። ብዙዎች እንግዲህ አሁን ወደ ትወና ለመግባት እያሰባችሁ ያላችሁ፣ በዛ ውስጥም ያላችሁ፣ ለእናንተ ልክ እንደ ልምድ፣ እንደ experience ከዚህ ጋር የሆነ ነገር መውሰድ ትችላላችሁ ብዬ አስባለሁ። እና በመጨረሻ ልጠይቅ ያሰብኩት ከትወና ከአርቲስትነቱ ባለፈ back ላይ በ directing or ደግሞ በሌላ ነገር ተሳትፈህ ታውቃለህ?
አዎ፣ ጽፋለሁ፣ script ጽፋለሁ፣ direct ም አደርጋለሁኝ። አሁን ምን ልታዘዝ የሚል አንድ sitcom ነበረ። እሱ ላይ direct ም አደርግ ነበረ። በቅዳሜና እሁድ የሚልም አንድ sitcom ነበረ። እሱ ላይ እጽፋለሁ፣ direct ም አደርግ ነበረ። የራሴን ፊልምም ሰርቻለሁ፣ ጽፌያለሁ፣ direct አደርጋለሁ። Documentary ፊልሞችም እሰራለሁ። Event ኦች አዘጋጃለሁ። ለጋዜጦች ለመጽሔቶች እጽፋለሁ። የግድ ትወና ላይ ብቻ እንትን አላደርግም።
ሰፋ ባለ
ሰፋ ማለት አዎ።
እንደ መነሻ አሁን ለጀማሪ ዳይሬክተሮች ሊሆን ይችላል፣ ለተዋናዮች ሊሆን ይችላል። እንደ መነሻ ምን ማድረግ አለባቸው ብለህ ታስባለህ?
ከተቻለ ያው መማር ነው የመጀመሪያው step። የመማሩ እድል እስካለ ድረስ መማሩ በጣም important ነው። ሁለተኛ ማንበብ።
አንባቢ መሆን ይጠይቃል።
ይጠይቃል። በጣም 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 ይገርምሻል። ደራሲ የሆነ ነገር ለመድረስ እፈልጋለሁ፣ ለመጻፍ እፈልጋለሁ ብሎ ግን ካላነበበው ከየት ያመጣዋል? አሁን እኔና አንቺ እንግዲህ የሆነ ያህል life እንግዲህ ኖርን፣ ሊኖረን የሚችለው አንድ የ life experience አንድ ነው። ስለዚህ የኔ ህይወት ቢጨመቅና ቢወጣ በቃ አንድ ፊልም ሊወጣው ይችላል፣ ወይ ሁለት ቦታ ከከፈልኩት ሁለት ፊልም። 10 ፊልም ለመጻፍ የምፈልግ ከሆነ ከየት አመጣዋለሁ ሌላውን experience? ማንበብ ያስፈልጋል። ማንበብ እንደ አንድ ስራ ነው መሰራት ያለበት። ለምሳሌ እኔ በሆነ ጊዜ መጽሐፍ ማንበብን ልክ እንደ መደበኛ ስራዬ ነው ማየው። ከተለያዩ ከታሪክ አንጻር አነባለሁ፣ ከ philosophy ምናምን የተገኘውን ነገር አነባለሁ። ሁሉንም ነገር እጠቀምባታለሁ ማለት አይደለም፣ ግን የሆነ የሆነ ቀን ትመነዝሬዋለሽ ልጽፊ ስትፈልጊ።
ሀሳቦችን ታዋ
አዎ፣ አንድ ገጸ ባህሪ ስታመጪ አንድ የሀፓ የሆነ ሰውዬ ምናምን ብለሽ ወይ ደግሞ አንድ ምናምን ሰውዬ ስትይ ካነበብሽው ነገር ላይ ካላመጣሽ ሁሉንም ነው መሆናችማ። ስለዚህ የመጀመሪያው step እሱ ነው። ሁለተኛ በ group አንድ ላይ፣ እኛ ሀገር ፊልም ለመስራት ሁሉን ነገር ከኪስሽ አውጥተሽ ነው። ባንክ አያበድርሽም። የሆነ ሰውን ፊልም ልሰራ ነው ብር አበድረኝ ብትይው አንቺን አምኖ ለመስጠት ምናምን ከብዳል።
ይከብደዋል።
አዎ። ስለዚህ በ group ስትሆኚ እኔ የመጽሐፍ ክህሎት አለኝ፣ አንቺ direct ማድረግ ትችያለሽ፣ አንድ ሶስቱ act ማድረግ ይችላሉ። የሆነ editor edit ማድረግ የሚችል ሰው ይመጣል። ሁሉም contribute ባደረገው ልክ ድርሻ ድርሻ ይይዛል። So የቀረችዋ ነገር ምንድናት?
የ marketing ስራ ናት። ማስታወቂያ ምናምን ምናምን፣ ማስታወቂያውንና ምናምን ሰርተሽ ጨርሰሽ ከነ ማስታወቂያው ከነ ምናምኑ 1.2 ሚሊዮን ብር አበድረኝ ከምትይ የ1 ሚሊዮኑን ብር ስራ ሰራሹ፣ actor ኦቹንም ከጓደኞችን እንትን ብለሽ ምናምን በቃ እንደዚህ ሲሆን ከፍላለሁ ምናምን ብለሽ በቃ እሱን ፕሮጀክት ያለሽን ነገር ይዘሽ ትመጪና እሱን contribute ታደርጊያለሽ። የሆነን ሰውዬ አዋጣልኝ ስትይው 200 ሺህ 300 ሺህ ብር አዋጣና የፊልሙ 30% ባለድርሻ ትሆናለህ ነው። በ300 ሺህ ብር risk ለመውሰድ አይከብደውም። 1.2 ሚሊዮን ብር ሰጥቶ በኋላ ቁጭ ብሎ ከሚያድር ይሄኛው ለ risk ም ቀላል ነው አይደል? ስለዚህ እጃችን ላይ ያለውን አቅም ማሰባሰብ ሁሉንም ነገር፣ አዎ፣ ሁሉን ነገር ራሳችን ሆነን አንችለውም። እኔው ጽፌ፣ እኔው direct አድርጌ፣ እኔው ተውኜ፣ እኔ ብሩን አምጥቼ ምናምን ከሆነ በተለይ እንደ ጀማሪ ፊልም ሰሪ አይሆንም፣ ከባድ ነው። ቆንጆ ጸሐፊ ካለ ረድተውት ከጻፈ ምን ያሁን ለምሳሌ ቆንጆ script ካየሁኝ ብሩንም አላይም። በቃ የምወደውን አይነት script ካገኘሁኝ በደስታ ነው የምሰራው። በቃ ብሩን ምክንያቱም እንደሚያተርፍ እንደሚዘልቅ ያስታውቃል፣ script ኡ ላይ አውቀዋለሁኝ። ስለዚህ በቃ የሆነ ቀን ትከፍሉኛላችሁ፣ deal እናደርጋለን፣ እሰራለሁኝ በደስታ። ለእኔም እንደ actor profile ኤ ከፍ ይላል እኮ አይደለ? እዚህ ስራ ላይ ብለሽ እንደጠቀሽው አይነት ማለት ነው። ስለዚህ ያለንን እንትን መሰብሰብ መቻል።
ሀሳቦችን፣ ሰዎችን፣ talent በተሰጣቸው ነገር መስራት የሚችሉ ሰዎችን በመሰብሰብ። አሁን ከዚህ ብዙ ነገር ተረድቻለሁ እኔ ራሴ። አንድ ሰው የሆነ ነገር ለመስራት ሲያስብ ግድ ከትልቅ ነገር መነሳት አይጠበቅበትም። በአካባቢያችን ካለ ነገር አስበን ከጓደኞቻችን ሀሳብ share አድርገን መነሳት እንደምንችል ተረድቻለሁ። ትልቅ ተሞክሮ ነው ብዬ አስባለሁ። በእንደዚህ አይነት ስራ ዘርፍ ለመሰማራት እያሰባችሁ ላላችሁ ሰዎች፣ ውስጡም እየሰራችሁ ላላችሁ ትልቅ መነሻ ነው። ፊልምን እንደ talent የሚያዩት ሰዎች አሉ፣ እንደዛውም ደግሞ እንደ ቢዝነስ ሀሳብ የሚያዩት አሉና ለነዛ ሰዎች ምን አይነት መልእክት ታስተላልፋለህ?
ትልቁ ነገር የምትወጂውን ነገር በቀጣይነት ህይወትሽን በሙሉ እንድትሰሪው ከፈለግሽ ወደ ገንዘብ መቀየር አለብሽ። የኛ senior ኦች፣ በጣም አንጋፋ የሚባሉት የኛ በጣም senior ኦች ትልቁ የነበራቸው gap ምንድን ነበር መሰለሽ? ጥበቡን ይወዱታል፣ ይሞቱለታል፣ የሚተነፍሱት እሱን ነው። ግን ወደ ገንዘብ አልቀየሩትም። ስለዚህ የሆነ ጊዜ ሲያቆሙ እነሱም ደስተኛ ሆኖ አይደለም ያቆሙት። መስራት ባለብሽ ጊዜ የምትወጂውን ነገር ወደ market፣ ወደ ገበያ መቀየር በምንም ተአምር እንትን አይደለም። ጥበብን እገሌ ጥበብን አረከሰ አይደለም፣ በፍጹም እንደዛ አይደለም። እንደውም በዛ ጥበብ ውስጥ መኖር የምትፈልጊ ከሆነ፣ በምትወጂው ነገር መኖር ከፈለግሽ ወደ ገንዘብ መቀየር አለብሽ። እንዴ ዛሬ ስድብ ወደ ገንዘብ ይቀየር የለም እንዴ? አይደል? እንትን social media ላይ በቆንጆ ተሳዳቢ ከሆንሽ እኮ ብዙ እንትን ይኖርሻል፣ ማስታወቂያ ይኖርሻል፣ ገንዘብ ይከፈልሻል። ስለዚህ ወጥረሽ ወገብሽን ይዘሽ መሳደብ ነው። Talent ግን ካለሽ፣ አሁን ዛሬ ወጣቶች በጣም እድለኛ የሆኑት ምንድን ነው መሰለሽ? የሚዲያው almost በእጅሽ ነው ያለው።
አዎ፣ ከሰራክበት።
አዎ፣ no፣ በቃ ስልክሽ ማለት በቃ ሚዲያ ሆኗል እኮ አሁን። ምን የለም እኮ አሁን እንደ በፊቱ እንትን ተፈልጎ እንትን ተፈልጎ የለም እኮ። አለኝ የምትይውን talent ልታቀርቢበት የምትችይ platform አለ አሁን። እንደኛ ሰልፍ መሰለፍ አይጠበቅብሽም። እንደኔ 7 ዓመት መጠበቅ አይጠበቅብሽም። እባክህ ገሌ ያሰራኝ ለምን እለዋለሁኝ። አሁን እኮ የሆነች እንትን ቻናል ቲክቶክ እና የምናምን ቻናል ከፍቼ እዛ ላይ ራስሽን exactly በቃ እኔ በጣም ነው የሚደንቀኝ አሁን social media ውን ሳይ ምን አይነት talent ያላቸው ልጆች አሉ፣ በጣም የሚገርሙ አሉ።
እዛ ላይ ብትሰራ
ግን እሱን ወደ ገንዘብ መቀየር ያስፈልጋል። ወደ ገንዘብ ትቀይሪውና ከዛ በኋላ ያገኘሽውን ገንዘብ ደግሞ more እዛው ላይ invest ስታደርጊበት እንደ institution ም እያደገ ይመጣል። አንቺም እንደ ባለሙያ እያደግሽ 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 ትመጫለሽ እና ምንም ነገር ወደ ገንዘብ መቀየር በትክክለኛው መንገድ እስከሆነ ድረስ በቃ ወጣቱ የሚያስፈልገው ነገር እሱ ነው። አሁን ይሄ አትክልት በጣም ያምራል፣ እንዴት አድርጌ ነው ይህንን እንትን በመቀስ መከርከም ያለብኝ የሚል አንድ ሰው መጥቶ እዚህ ጋር ዳክዬ እንዴት እንደሚሰራ እዚህ ጋር ምናምን ቢሰራ እሷን እኮ ሸጦ ይኖራል። ስለዚህ ሚዲያው አሁን በአሁኑ ዘመን ሚዲያው በእጃችን ነው ያለው ወደ ገንዘብ መቀየሩ። እና ወጣቶች ዛሬ ነገ ማለት የለባቸውም። ያላቸውን አሁኑኑ ማለት አለባቸው እና የግድ ወደ ገንዘብ መቀየር ያለበት ዘመን ነው።
እንደተከታተላችሁት እንግዲህ ግድ በፊልም ሙያ መሰማራት አይጠበቅብንም። በሌላ ስራ ዘርፍም ብትሆኑ ይሄ ነገር ለሁላችንም መነሻ ሀሳብ ሊሆን ይችላል፣ ሊያጠነክረን ይችላል ብዬ አስባለሁ። ሚካኤል ታምሬ ጥሪያችንን አክብረህ እዚህ ድረስ ስለመጣ በጣም እናመሰግናለን።
በጣም አመሰግናለሁ። እኔም
በመጨረሻ ማለት የምትፈልገው ነገር ካለ?
በመጨረሻ ማለት የምፈልገው ነገር ስለጋበዛችሁኝ በጣም አመሰግናለሁ። የተሳካ የስራ ጊዜ እንዲሆንላችሁ እመኛለሁ።
እናመሰግናለን።
እንዳለ ወጣት ከዚህ ከካሜራ ጀርባ ያሉትን በጣም ወጣት ልጆች ናቸው፣ እናንተ አይታዩአችሁም። ስለዚህ በዚህ ጊዜ ይህን አይነት መጀመር ወደፊት የምታድጉ አይነት እንደሆናችሁ ያስታውቃል። በርቱ። አመሰግናለሁ።
እኛም እናመሰግናለን።